ዛሬ አምላካችን አላህ ፍቃዱ ከሆነ ደግሞ የምንጀምር ስለ ዒሳ አለይሂ ሰላም ማንነት በስፋት ይሆናል ኢንሻአላህ። የዒሳን አለይሂ ሰላም ማንነት በ15 ፕሮግራሞች ነው የምንጨርሰው ኢንሻአላህ። በተከታታይ ሰፋ ባለ መልኩ ለአንዴና ለመጨረሻ ጊዜ በማያዳግም መልኩ ምላሽ እንዲሆን ሰፋ አድርገን እንጀምራለን ማለት ነው። ቅድሚያ ያው እንደተለመደው ስለ ዒሳ አለይሂ ሰላም ማንነት ስንጀምር ምንድነው መነሻችን፣ ምክንያታችሁ ምንድነው ለሚለው ነገር የመርየም ልጅ ዒሳን አለይሂ ሰላም በተመለከተ ሙስሊሞች፣ ክርስቲያኖችና አይሁዶች ሶስት ፈጽሞ የተለያየ ሊገናኝ የማይችል አመለካከቶች አሉን። በእነዚህ አመለካከቶች ዙሪያ ተንተርሰን የምናደርገው ውይይት አለ። የአይሁዶች አመለካከት ስለ ዒሳ አላህ ከሰጠው የነብይነትና የመልእክተኝነት ደረጃውን ዝቅ በማድረግ ክብሩን በማዋረድ ዒሳ ማለት ዲቃላ፣ የዝሙት ልጅ፣ ሐሰተኛ ነብይ፣ ደጋሚና ጠንቋይ ነው ብለው ነው የሚያምኑት። ይሄ እምነታቸውን ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 156፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 110፣ ሱረቱ ሶፍ ምዕራፍ 61 ቁጥር 6 ላይ ገልጾታል። ያው ወደፊት እንመለስበታለን። ክርስቲያኖች ደግሞ በዚያ ተቃራኒ ማለት ነው ዒሳን የሚመለከቱት አላህ ከሰጠው የነብይነትና የመልእክተኝነት ደረጃውን ከፍ በማድረግ ክብሩን በማላቅ ዒሳ ማለት አምላክ የአምላክ ልጅና ከስላሴዎች አንዱ ነው ብለው ያምናሉ። ይሄም እምነታቸው በቁርአን ውስጥ በሱረቱል ማኢዳ ምዕራፍ 5 ቁጥር 17፣ ቁጥር 72፣ ቁጥር 73፣ ሱረቱ ተውባ ምዕራፍ 9 ቁጥር 30 ላይ ተገልጿል። የኛ የሙስሊሞች እምነት ግን በዚህ መሃል ስለ ዒሳ ያለን አመለካከት እንደ አይሁዶች ዲቃላ፣ ሐሰተኛ ነብይና ጠንቋይ ወይንም ደግሞ እንደ ክርስቲያኖች ጌታ አምላክ የአምላክ ልጅና ከስላሴዎች አንዱ ሳይሆን ሁወ አብዱላሂ ወረሱሉሁ፣ እሱ ማለት የተከበረ የአላህ ባሪያ ወደ እስራኤል ልጆች የላከው መልእክተኛ፣ ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣለው የሁን ቃልና ወሩሁ ሚንሁ ከእርሱ የሆነ መንፈስም ብቻ ነው ብለን ነው የምናምነው። እንግዲህ ከነዚህ ሶስት አመለካከቶች ወይም ሶስት እምነቶች ሐቅ መሆን የሚችለው ስንት ነው ከተባለ ሐቅ አንድ ነው። ከአንድ በላይ እውነት የለም። ሶስቱም እውነት የሚሆኑበት አጋጣሚ ሊኖር አይችልም። አመለካከታቸው ፈጽሞ የተለያየ ሊገናኝ የማይችል ነውና ማለት ነው። ያንን ሐቅ ደግሞ መለየት የምንችለው ለዛ።